ሀገራት በተዛቡ ትርክቶችና አረዳዶች ምክንያት ውጥረት ውስጥ ሲገቡ ሁሉን አሳታፊ ሀገራዊ ምክክርና እርቅን እንደ መፍትሄ ይወስዱታል። ይህ ዘላቂና እውነተኛ ሰላምን ማምጫ መንገድ ግን በአንዳንድ ሀገራት ከጉንጭ አልፋ የአዳራሽ ስብሰባነት አላለፈም። ምክንያቱ ደግሞ የምክክር አጀንዳዎቹ የሚመነጩት ከህዝቡ ስላልሆነ ነው። ኢትዮጵያ ግን ከእነዚህ ሀገራት ተምራ ህዝቡን ባለቤት ማድረጉ ላይ ትኩረት ሰጥታለች ይላሉ የሀገራዊ ምክክር ኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ።
ሁሉም ሀገሮች በሚባል መልኩ አጀንዳዎች የሚፈበረኩት ወይም የሚወጡት ከላይ ከልሂቃኑ ነው። ከላይ ወደ ታች ነው የሚወርደው። ይሄኛው ግን በተለየ መልኩ እስቲ የኢትዮጵያ ሕዝብ የራሱ say ይኖረው፣ እስቲ ድምፅ አልባ ሴቶች ይናገሩ፣ ድምፅ አልባ marginalized የሆኑ የህብረተሰብ ክፍሎች ምንድን ነው ያላግባባንን የሚለውን አጀንዳ ራሳቸው ያምጡ የሚል ነው አካሄዱና ይህ ሲባል ግን naive አይደለንም። ምክንያቱም እላይ ያለው ባለድርሻ አካል ወይም ሌሎች stakeholder ኦች አብረው በዚህ ሂደት ውስጥ አይሳተፉም ማለት አይደለም።
ኮሚሽኑ ከአዲስ አበባ ከተማ አስተዳደር ካቢኔ አባላት ጋር ሲመክር አጀንዳዎችን ህዝባዊ ከማድረግ ባለፈ በምክክሩ የሚሳተፉ አካላትን የመምረጡ ሂደት ትልቅ ትኩረት እንደተሰጠው ተገልጿል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ምክክሩ ሀገራዊ አንድነትን ለመገንባት ወሳኝ ድርሻ እንዳለው ተናግረዋል።
እዚህ ሀገር ብዙ ስብራቶች አሉ። ህዝብ ተወያይቶ ራሱ አስተዋጽኦ አድርጎ ራሱ ባለቤት ሆኖበት ሊጠግናቸው የሚገባ ተግባቦት ላይ ተደርሶ ወደ ዘላቂ ሰላማችን፣ ዘላቂ የሀገር እድገት፣ ጠንካራ ሀገር፣ ጠንካራ ሀገራዊ አንድነት የምንፈጥርበት፣ የሚቀጥለው ትውልድ ግንባታ ላይ ተግባብተን ትኩረት የምናደርግበትና ጎታች ከሆኑ ለዚህ አስተዋጽኦ የማያደርጉት ላይ ተግባብቶ ማስቀረት፣ የሚጠቅሙት ላይ በጋራ መረባረብ ስለሚያስፈልግ ይሄ ኮሚሽን ለዚህ ብዙ አስተዋጽኦ ያደርጋል፣ ይሄ ሂደት ለዚህ ብዙ አስተዋጽኦ ያደርጋል የሚል ተስፋ ብቻ ሳይሆን እምነት አለን።
ሀገራዊ ምክክሩ ግልጽነቱና አሳታፊነቱ ጥያቄ ውስጥ ሊወድቅ አይገባም፣ ሁሉንም የመዲናዋን ነዋሪዎች የሚወክል ውይይት ይደረጋልም ነው ያሉት።
የኢትዮጵያ ሕዝብ በማንኛውም አጀንዳ ቀረብ ብለው እውነተኛ በሆነ መንገድ ካወያዩት ሀሳብ በማዋጣትም በሚያቀርበውም ሀሳብ ወደ ሀገራዊ አንድነትና ተግባቦት ለመምጣት የሚቸገር ህዝብ አይደለም። ህዝብ ነው መሳተፍ ያለበት፣ ስለራሱ መወሰን ያለበት። ስለዚህ አሁንም ከምንገኝበት የአዲስ አበባ አስተዳደር አንጻር የአዲስ አበባ ህዝብ ከሊስትሮ እስከ ከፍተኛ ባለ ሀብቱ ድረስ፣ ከተማረው እስካልተማረ ሁሉም የህብረተሰብ ክፍል መወከል አለበት፣ መወያየት ይገባዋል፣ ሀሳብ አለው፣ ሀሳቡን አስተዋጽኦ ማድረግ አለበት የሚል እምነት አለን።
የከተማ አስተዳደሩ ለኮሚሽኑ ምቹ ሁኔታን ፈጥሮ የታለመው ሀገራዊ አንድነትና ሰላም ይሳካ ዘንድ ድጋፍ እንደሚያደርግም አስታውቋል።